አባይን አባይን አባይ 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 ነይ አባይ።
የሀገር የበጎ ጎን መታያ፣ የኃይል ምንጭ፣ የአቅም መገንቢያ። ትውልድ በቁጭት ሲዘክረው ኑሮ በአንድነቱ በኅብረቱ ማሳያ በሆነው ይህ ትልቅ ትልም አባይ በዛኛው ትውልድ ህልም በአሁኑ ትውልድ ራዕይ ተጸንሶ ታላቁ የኢትዮጵያ ህዳሴ ግድብ በጅማሮ ስያሜው የሚሊኒየም ግድብ በአሁኑ አጠራር ታላቁ የኢትዮጵያ ህዳሴ ግድብ እውን ሊሆን የመሠረቱ ድንጋይ ተጣለም። መጀመር ትልቁ ፈተና ነው። ያ ደግሞ በራስ አቅም በምልአተ ሕዝቡ ተሳትፎና ቁርጠኝነት እውን ሆኗል። ጉዞ መሃል ግን ሌሎች ተግዳሮቶች ስለመኖራቸው የፕሮጀክቱን ታላቅነትና ውስብስብነት በማጤን ብቻ መገመቱ አያዳግትም። ወትሮም ቢሆን ለጠላቱ የማይተኛው፣ አቅሙ በፈቀደው ሁሉ ለሀገሩ ሲሆን ማድረግ ያለበትን ነገር ከመፈጸም ወደ ኋላ የማይለው ኢትዮጵያዊ ዜጋ ለልማቱ ጥሪ ምላሹ ከጎዶሎውም ሳይቀር ሁሉም ለታላቁ የኢትዮጵያ ህዳሴ ግድብ ልቡንም እጁንም ዘርግቷል።
አጠቃላይ ህብረተሰቡ ከህፃናት ጀምሮ እስከ አዋቂዎች ካለችው ከፍሎ ቦንድ በመግዛት፣ ስጦታ በመስጠት ተንቀሳቅሷል።
እያንዳንዱ ህዝብ ከበፊቱ በበለጠ ወገቡን ጠበቅ አድርጎ ወደ ፍጻሜ ማድረስ አለበት። በሀብቱ ማለት በገንዘቡ፣ በሁሉም ነገር።
አባይን አባይን አባይ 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 ነይ አባይ።
በራስ አቅም ብቻ የመስራት ፍላጎቱም ሀገር ተለውጣ የዜጎች መኩሪያ ሆና የማየቱን ፍላጎት የፈተነ የግድቡ ግንባታ መዘግየት እንኳን ይህንን ውስጣዊ መሻት አልሸረሸረውም። ይህ ትውልድ ከግድብ ባለፈ የሚያየውን የአንድነቱን ተምሳሌት ታላቁን የኢትዮጵያ ህዳሴ ግድብን ዛሬም ፈተናዎቹን እያለፈ እየገነባ ወደ ሌላኛው ምዕራፍ እየተጓዘ ይገኛል።
እንደነዚህ አይነት ስራዎች ያው ከፍተኛ በዘርፉ ሰፋ ያለ ልምድ የሚፈልጉ ስራዎች እንደሆኑ ይታወቃሉና ስለዚህ ያው ይሄንን እንደዚህ አይነት ነገር ያው expect የሚደረግ ነው። ያው በዚህ ስራ ላይ ምንም አይነት experience ሳይኖር ነው የተገባውና አቅም ለመገንባት ተብሎ እና ከዚህ ጋር ተያይዞ ያው የተፈጠረ መዘግየት ነው።
ሲሰራ የነበረው አካል ስራውን በአግባቡ ስላላወቀው፣ በአግባቡም አቅዶ ስላልሰራ፣ ሲያሰራ የነበረውም አካል በአግባቡ ሲቆጣጠርና ሲፈጽም ስላልነበረ የተፈጠረ ክፍተት ነው። የሚሰራው ሰሪ ኩባንያውም ስራው አልሰራም፣ የሚያሰራው አካልም እርምጃ አልወሰደም። በዛ ምክንያት ረጅም ጊዜ በመቆየቱ ስራው ሳይፈቀቅ ሳይል ጊዜ በጣም ረጅም ጊዜ እንዲወስድ ያደረገው ተገቢው ስራ መስራት ያለባቸው አካላት ስራቸው ስላልሰሩ የተፈጠረ።
በዚህ ፕሮጀክት መዘግየት ምክንያት በአመት 1 ቢሊዮን ዶላር የሚገመት ሀብት ኢትዮጵያ አጥታለች። የዛሬ 3 ዓመት ጨርሰነው ቢሆን 3 ቢሊዮን ዶላር በየአመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው። ፕሮጀክት ዘገየ ማለት ብዙ ልናገኝ የሚገባውን ሀብት አጣን፣ ተጨማሪ ሀብት እንድናፈስ ያደርገናል። እንግዲህ ይህ ፕሮጀክት ለኢትዮጵያ፣ ለሱዳን፣ ለግብጽ፣ ለመላው ለምስራቅ አፍሪካ ሀገራት ትልቅ ጸጋ ነው። የህዝብ ፕሮጀክት ነው። የመላ ኢትዮጵያውያን አይን ያለበት ፕሮጀክት ነው። ጨርሰን ለውጤት ማብቃት የሀገራዊ ኩራት ነው። ይህንን ማስጨረስ ከትውልድ ሁሉ ይጠበቃል። ይህንን ህልም ያለሙ ያሰቡ ያስጀመሩ፣ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። የጀመሩትን በመጨረስ ደግሞ የኢትዮጵያ የትውልድ ቅብብሎሽ ሀገር ግንባታን እናረጋግጣለን።
የለውጥ አመራሩ ወደ ስልጣን መምጣት በግንባታው ሂደት የተፈጠሩ ውስብስብ ችግሮችን ለመፍታት እንዲቻል ቆራጥ ውሳኔዎችን መስጠት በመቻሉ ከ2 ዓመታት ወዲህ የግንባታውን ሂደት በማፍጠንም ሆነ የሚታዩ ለውጦችን ማስመዝገብ እንዲቻል እድል ፈጥሯል።
አደርገው ነገር ህዝብ እያወቀው የምናደርገው ነው የሚሆነው። እየተሰራ መሆኑ ደግሞ ምንም አያጠራጥርም። ይሄ እየተሰራ አይደለም የሚል አካል ሊኖር ይችላል። ትርጉሙ ያው ማወቅ ያለበት ህዝቡ ነው። ህዝቡ ደግሞ እየሰራ መሆኑን ስለሚያውቅ የማይፈልገው እንደተሰራ እንዲናገርለት አይፈልግም። እየተሰራ አይደለም ብሎ ራሱ እያታለለ ያለ አካል ሊኖር ይችላል። ግድቡ ግን እየተሰራ ነው። የተሰራ ብቻ ሳይሆን ያው እውን የሚሆንበት ጊዜም በጣም አጭር እየሆነ ነው ያለበት ሁኔታ። በጣም commitment ወስዶ መንግስት እያንዳንዷ ጉዳይ ያለ ችግር እንድትሰራ፣ ችግር ካጋጠመ በፍጥነት እንድትፈታ በሚያደርግ መልኩና በግልጽነት ለህዝቡም የደረሰበትን ሁኔታ እያሳየ፣ እየገለጸ፣ እያስረዳ፣ የተፈጠሩ ነገሮችም እየነገረ የሚሄድበት ጊዜ፣ በዚህ ጊዜ አብሮ ከሚሰራው አካል ከመንግስትም ከህዝብም ጋር ሆኖ ቆሞ መሄድና አብሮ መራመድ ነው እንጂ ከዚህ በኋላ መንሸራተት ወደ ኋላ የለም። ጥሩ ደርሰናል። አጋምሰን ብቻ ሳይሆን እያለፍነው ነው ያለነው፣ እንጨርሰዋለን።
ማውጣት ከሚገባን በላይ ገንዘብ አውጥተናል። አባይ ላይ መቆየት ከሚገባን ጊዜ በላይ ቆይተናል። ማወቅ ከሚገባን በላይ panel of expert ኡ ከሌሎች ምሁራን ጋር በመሆን ብዙ እውቀት አግኝቷል። የቀረ ከሄድንበት በጣም ያነሰ ነው። ካለምንም ጥርጥር እንጨርሰዋለን።
መጀመሪያ በሳሊኒና በሜቴክ ብቻ ይሰራ የነበረው በአሁኑ ጊዜ ሳሊኒና ስድስት ሌሎች ኮንትራክተሮች ናቸው። አምራቾቹ ራሳቸው ተርባይኑን የሚያመርቱት ፎይትስ እና GE የሚባሉት ራሳቸው ናቸው install ማድረግ የጀመሩት።
አባይን አባይን አባይ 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 ነይ አባይ።
በተለይ ከግብፅ በኩል ያትንኩኝ የራስ ወዳድነት ዘመቻ እንደ ወትሮው በአዲስ መልክ እውነታውን የሳተ የሚዲያ ዘመቻና በአመዛኙ ያላትን ተሰሚነት በመጠቀም አንዴ በምዕራቡ ሲላትም በአረቡ ዓለም ከጎኔ የሁኑ ጥሪ የግድቡን የለውጥ ሂደት ለማስተጓጎል ተሞክሮ ነበር።
አባይን አባይን አባይ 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 ነይ ነይ አባይ።
ታሪካዊ መብት አላት፣ የተፈጥሮ መብት አላት የሚሉት ከነዚህ በተለይ ከ1929 ስምምነት ጋር በተያያዘ ነው። እነዛ ስምምነቶች ለኢትዮጵያ አግባብነት የላቸውም፣ relevant አይደሉም። በተለያየም ጊዜ የኢትዮጵያ መንግስት የተቃወማቸውና እንደማይቀበላቸው፣ የኢትዮጵያንም ሉዓላዊነት የሚጻረሩ በመሆናቸው መልስ የሰጠባቸው ስለሆኑ እነዚህ አሁንም relevant የላቸውም። ግን የሚገርመው በምናደርጋቸው ክርክሮች ላይ ሁሉ ጊዜ ያነሷቸዋል።
የአባይን ድንበር ተሻጋሪ የውሃ ሀብት የሚካፈሉ ያው እንደምታውቁት በርካታ ሀገሮች አሉ፣ ሀገራችንንም ጨምሮ። ነገር ግን ለረዥም ዘመናት ግብጽ ብቻ የውሃ ሀብትን በብቸኝነት በሞኖፖል ይዞ ለመቆጣጠር የቻለች፣ የተጠቀመችና በዚህም አቅጣጫ ለመቀጠል የምትፈልግ ሀገር ሆና በስምምነት በድርድር የጋራ ተጠቃሚነትን ለማስገኘት የሚደረጉ ጥረቶችን ስታውክ ቆይታለች።
ሱዳንም በ1956 ነጻ ስትወጣ ይህንን ስምምነት ውድቅ አድርገዋለች። ከግብፅ በስተቀር የትም ዓለም ላይ ተቀባይነት ያጣ፣ ውድቅ የተደረገ፣ ታዋቂ የውሃ ሕግ ባለሙያዎችና ጸሐፍት የጣሉት፣ ምንም አይነት ተግባራዊነት ወይም ተፈጻሚነት የሌለው፣ እንደ የዘልማድ ሕግም ያልተወሰደ፣ ግብፅ ውስጥ ብቻ ተቀብሮ የቀረ የቅኝ ግዛት ሐውልት ስለሆነ ተቀባይነት የለውም፣ ውድቅም ነው። ቅኝ ግዛት በሌለበት ዘመን በቅኝ ግዛት ስምምነት መኩራትና የቅኝ ግዛትን ስምምነቶች አስገዳጅ ለማድረግ መሞከር ራሱ የቅኝ ግዛትን ናፋቂ የሚያደርግ አካሄድ ስለሆነ በምንም መልኩ ተቀባይነት የሌለው ጽንሰ ሀሳብ ነው።
ይህንን ችግር ለመፍጠር የሚንቀሳቀሱትንም ሰዎች ወጣቱ ተሰባስቦ ብሔሩን ሳይለይ ኢትዮጵያዊነቱን አስቦ አክብሮ አንድ ሆኖ መስራት ነው ያለበት ማለት ነው።
ይህ ፕሮጀክት የኛ ስለሆነ፣ የኢትዮጵያውያን ፕሮጀክት ስለሆነ፣ በቅርብ ጊዜ የተጀመረው የአሉባልታ የብሔር ዘረኝነት ፖለቲካ የትም ስለማይደርሰን ዋናው እያንዳንዱ ኢትዮጵያ ወጣቶች ይህንን የአይነት የመሰለ ትልቅ ፕሮጀክት መስራት የምንችለው የታላቅነታችን ምልክት ስለሆነ ከትናንሽ አስተሳሰብ ወጥተን ትላልቅ አስተሳሰብን አስበን እንደዚህኛ አይነት ዳምፖችን መፍጠር እንደሚችል ወደ ታች ወርደን ማንነታችን የማይገልጽ መጥፎ ተግባራቶችን ማድረግ የለብንም።
ትልቁ የህዳሴ ግድብ የአንድነታችን የህብራዊነታችን መገለጫ ነው። ከውስጥም ከውጭም የተለያዩ ኃይሎች እየተሳተፉ ለማፍረስ እና ወጣቱን እርስ በርስ በማባላት ሀገራዊ አንድነታችን እንዲናድ፣ እንዲፈረካከስ ማድረግ የሚፈልጉ ኃይሎችን ወጣቱ በደንብ መረዳት መቻል አለበት ማለት ነው።
አባይን አባይን አባይ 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 አባይ።
አሁን ግድቡ መያዝ ካለበት 74.5 ቢሊዮን ኪዩቢክ ሜትር ውሃ ውስጥ በመጀመሪያው ዙር የውሃ ሙሌት 4.6 ቢሊዮን ኪዩቢክ ሜትር ውሃ መያዝ ተችሏል። ይህ ደግሞ የሌላኛው ምዕራፍ ማሳያ በመሆን ለቀጣይ ጉዞ አቅም መፍጠሪያ በመሆን ያግዛል።
ይጀመራል፣ ያው የሚያልቅ አይመስልም ነበር፣ ግን በዚህ ደረጃ ላይ ማየታችን የፈለግነውን ፕሮጀክትን ጀምረን መጨረስ እንደምንችል የሚያሳይ ነው። ለወጣቶች ትልቅ ተስፋ ስለሆነ ለቀጣይም ትላልቅ ራዕዮችን፣ ትላልቅ ፕሮጀክቶችን እንደጀመርነው መጨረስ እንደምንችል ተስፋ የሚሰጥ ነው።
ወጣቱ ሀገር ተረካቢ ብቻ ሳይሆን ሀገር በመገንባት ሂደት ውስጥም ሚናውን መወጣት እንዳለበትና በአጠቃላይ በሀገራችን ውስጥ ብዙ ችግሮች አሉ። እነኚህን ችግሮች መፍታትና ወደምንፈልገው የእድገት ጎዳና መሄድ የምንችለው እያንዳንዱ ዜጋ መወጣት ያለበትን ሚና በየደረጃው መወጣት ሲችል ነው ማለት ነው።
ኢትዮጵያ ይህን ግድብ ያለማወላወል፣ ያለምንም መዘናጋት፣ ያለምንም ልዩነት በሁሉም የተባበረ ክንድ፣ ጉልበት፣ እውቀት፣ እምነት፣ ጸሎት ጭምር ለውጤት ማብቃት መቻል አለባትና ህዳሴው ግድብ ልክ እንደ አድዋ ነው።
አባይ የሁላችንም ኩራት፣ የሁላችንም ማንነት ስለሆነ በአባይ ላይ ሁላችንም አንደራደርም። ስለዚህ ኢትዮጵያ አባይን ከጨረሰች ትቀመጣለች ማለት አይቻልም። አባይ ኢትዮጵያ ደግሞ ሌላ አባይንም ትገነባለች ነገና፣ ስለዚህ ዛሬ የተጀመረውን አባይ መጨረስ ምንም ከድርድር ውስጥ አይገባምና እንጨርሰዋለን ማለት ነው።
ህዝባችን ለፕሮጀክቱ ስኬት አስፈላጊ የሆነውን ዋጋ ሁሉ ለመክፈል በቁጭት ፍላጎቱን እየገለጸ ይገኛል። ምክንያቱም የኢትዮጵያ ህዳሴ ለእኛ የነብር ጭራ ነውና ይዘነዋል። በምንም ከሰማይ በታች ባለ ኃይል አንለቀው። ምክንያቱም ታላቁ የህዳሴ ግድብ ከድህነት መውጫ ትልቅ የኃይል ማመንጫ ግድብ ብቻ ሳይሆን የትውልዳችን ትልቅ ታሪክ፣ የትውልዳችን አሻራና የትውልዳችን የኩራት ምንጭ፣ ሌላው አድዋችን ጭምር ነው።
አባይን አባይን አባይ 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 አባይ።
በሁሉም የኢትዮጵያውያን ተሳትፎ በተለይ በመንግሥት ተደራዳሪዎች ቁርጠኛ አቋምና በሀገር ወዳድ ምሁራን እንዲሁም ልዩ ልዩ ቋንቋዎች ተናጋሪ ዜጎች በመታገዝ ለዓለም ሕዝብ የማስገንዘቡ ሥራ ዘግይቶም ቢሆን በመሰራቱ የራሷን ፍላጎት ብቻ ለማስፈጸም ለድርድር የምትቀርበውን ግብፅን በተደጋጋሚ ለድርድር እንድትቀርብ በማስቻል በመጨረሻም የአፍሪካን ችግር በአፍሪካውያን መፍታት እንዲቻል ባሳየ የጋራ ቅድመ ስምምነቶች በመታገዝ ለቀጣይ ድርድሮች በር የከፈተ ዲፕሎማሲያዊ ድል ተመዝግቧል።
Ethiopia has begun filling the reservoirs of a controversial mega dam on the Blue Nile.
ተነጋግረን ልንቋጫቸው የሚገቡ ልዩነቶች አሉ። እኛ እነዚህን ጉዳዮች በውይይት፣ በመመካከር፣ በመደራደር መፍትሄ ያገኛሉ የሚል ጽኑ እምነት አለን። እነዚህ ድርድሮች በሚካሄዱበት ጊዜ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁ መሆን አለባቸው። በተለይም ደግሞ አንዳንዶቹ ጉዳዮች ከግድቡ አልፈው ኃይል ከማመንጨትም አልፎ በቀጣዩ ትውልድና ከግድቡ በላይ ወደፊት ልናካሄዳቸው በምናቅዳቸው የልማት ስራዎች ላይ ተጽዕኖ የሚያሳርፍ መሆን የለባቸውም ብለን እናምናለን።
በጋራ ስምምነቱ ማግስት ታዲያ በውስጥም ይሁን በውጭ ሆነው የግድቡን ግንባታ መስተጓጎል ሲናፍቁ ለቆዩ ቡድኖችም ይሁኑ ግለሰቦች ሽንፈትን ያሰማ፣ የግድቡን እውን መሆን ለሚናፍቁ ዜጎች ደግሞ መልካም ብስራትን ያሰማ የመጀመሪያው ዙር የውሃ ሙሌት መረጋገጥ የግድቡን ለውጥ በጉልህ ያሳየ ሆኗል።
ያለኝ ደስታ ልነግርህ አልችልም። በጣም ነው ደስ ያለኝ። ያው ከዚህ በኋላ ብዙ ነገር ማለት ነው መብራትን ማተው ተሰቃይተው የሚኖሩ በየጫካው ከሰል እንጨት እየተሸከሙ የሚኖሩ ወገኖቻችንን ማለት ነው ወደ ብርሃን ማምጣት በራሱ በጣም የሚያስደስት ነገር ነው። ከዚህ የበለጠ ለእኔ ያስደስተኛል ብዬ የማስበው ነገር ደግሞ ነገ መብራቱን ጀምሮ ደግሞ ሁላችንም የምንጠቀምበትን ነገር ማየት ደግሞ የበለጠ ደስ ይለኛል። ይህን ተስፋ በማየቴ ደግሞ ደስተኛ ነኝ በጣም።
የኛ ስራ በአብዛኛው ከመብራት ጋር የተያያዘ ነው። መብራት ከሌለ ያው በጄኔሬተር ነው የምንጠቀመው። ስራችን ያለ ኤሌክትሪክ ባዶ ነው። እስካሁን እንግዲህ በ8100 እየተሳተፍኩ ነው ያለሁት። ቴሌ ያቀኛል። ሁለተኛ አሁን ቦንድ ለመግዛትም ዝግጁ ነኝ።
መላው የኢትዮጵያ ሕዝብ በጣም ነው ደስ የሚለው ይህ ቀን ላይ ሁላችንም በመድረሳችን በጣም ስንጠብቀው የነበረ ነገር ነውና ከልብ በጣም ደስ የሚል ስሜት ነው የተሰማኝ።
አባይ ግድብ ሲገደብ በአንድ ብሔር፣ በአንድ ዘር፣ በአንድ ሃይማኖት አይደለም የተጀመረው፣ በኢትዮጵያዊነት ነውና አሁንም እንደተጀምሮ እዚህ ደረጃ እንደደረሰ አሁንም ሁላችንም አንድ ሆነን ከአባይ ሌላ ተጨማሪ አባይ እየገደብን የተሻለ ነገር የምናመጣበት ነገር ሊኖር ነው የሚገባው። የኢትዮጵያ ሕዝብ እዚህ እንደዚህ ሆኖ አንድ ሆኖ ተሳስቦ በሃይማኖት በዘር ሳይከፋፈል በፍቅር አባይን ለዚህ ደረጃ እንዳበቃ ነገም ደግሞ ቀጣዩን ጊዜ ደግሞ የተሻለ የምንሰራበት ጊዜ እንዲመጣ ነው የምፈልገው።
በቃ በዚህ በማጠናከር በዚህ ነው አንድነታችን በዚሁ መቀጠል አለበት።
አሁንም መጠንከር አለብን። ጠንክረን መሙላትና ግድባችንም ማስከበር አለብን።
ስለ አባይ ማንም ሰው ከሕፃን እስከ አዋቂ የራሱ ሀብት ስለሆነ መረባረብ አለበት ብዬ ገምታለሁ። በተለይ አንድነታችንን መፋቀር ይኖርብናል፣ መተባበር ይኖርብናል። የውጭ ወራሪ ጠላቶችን ማጥፋት ይኖርብናል።
አባይ በማለቁ በጣም ደስተኛ ነኝ እኔ በራሴ። ያው 2 ዓመቴ ነው ፖሊስ ቤት ከገባው። በደሞዛችን ላይ 100 ምናምን እየተቆረጠ ነበረ። ባለፈው ራሱ ውይይት ተቀምጠን ነበረና አባይ ሞልቷል ምናምን ሲሉ በጣም ደስተኛ ነኝ እኔ በራሴ።
የዛሬ ስንት ዓመት አረንጓዴ ለብሰው አረንጓዴ ጎርፍ ተባሉ። አባይ ሞልቶ በእንትኑ ላይ ሲፈስ አይተሽው እንደሆነ ምንድን ነው brown ወይንም ደግሞ ቡናማ ጎርፍ really በቃ የሆነ በውስጥሽ ይሄንኛውን ጎርፍ ስታይ የሚቀጥለው ጎርፍ ምን ይሆናል? በኢትዮጵያ ውሃ ብቻ ኩልል ብላ እንድትወርድልን ግድቡም እድሜ እንዲኖረው መረባረብ አለብን። አንዱ ወደፊት መስራት ካለብን ከዛ ያንን ስናደርግ አረንጓዴ ጎርፍ ወደ አረንጓዴ ልብስ ይሆናል።
አባይ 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 አባይ
በቀጣዩ ዓመት በሁለቱ ተርባይነሮች አማካኝነት ኃይል እንደሚያመነጭ የሚጠበቀው የህዳሴው ግድብ በሀገር ደረጃ ሌላኛው የኃይል አማራጭ እንደሚሆን የሚጠበቅ ሲሆን በ2015 ዓ.ም. ሙሉ በሙሉ ተጠናቆ ወደ ሥራ ሲገባ ደግሞ ጠቀሜታው ከሀገር ባለፈም እንደ ሀገራችን በኃይል እጥረት ለተቸገሩ ጎረቤት ሀገራት ሱዳን፣ ደቡብ ሱዳን፣ ኤርትራ፣ ኬንያና ጅቡቲን ጨምሮ ሌሎች ሀገራትን ተጠቃሚ እንደሚያደርግ ይታመናል።